የብር ኖት ምንዛሬ ቅየራ ቀን ነገ ታህሳስ 6 ቀን 2013 ዓ.ም ይጠናቀቃል። በዚህ ጉዳይ ላይ ተጨማሪ ሀሳቦችን ልታጋራን ባልደረባችን ወይንሸት ደጀኔ በቀጥታ መስመራችን ላይ ነው የምትገኘው። ሰላም ወይንሸት፣ እንደምን ቆየሽ? በባንኮች አካባቢ ያለው እንቅስቃሴና የደንበኞችን ስሜት በተለይ ነገ እንደመጠናቀቁ መጠን ምን አይነት ሀሳቦችን አጋሩሽ ወይስ ምን ታዘብሽ የሚለውን ሰብሰብ አድርገሽ ልትነግሪን ትችያለሽ።
አመሰግናለሁ ሰለሞን። ከዚህ በፊት እንደሚታወቀው እንግዲህ አሮጌው የብር ኖት ከፋይናንስ ስርዓት ውጭ በመሆኑ ባንኮች ላይ የጥሬ ገንዘብ እጥረት ሲያጋጥማቸው ቆይቷል። ታዲያ ይህንን ገንዘብ ወደ ፋይናንስ ስርዓቱ ለማምጣትና ሌሎች ተግባራትም እንዲከናወኑ አዲሱ የብር ኖት መምጣቱም የሚታወስ ነው። ታዲያ ይህ የብር ኖት ከመጣ በኋላ በርካታ አሮጌ የብር ኖቶች ወደ ባንኮች እየመጡ እንደሆነ የብሔራዊ ባንክ ከዚህ ቀደም ማስታወቁ የሚታወስ ነው። ደንበኞችም በየደረጃው የሚገኙ የገንዘብ መጠናቸውን ወደ ባንኮች ሲቀይሩ ቆይተዋል። ከዚህ ቀደምም ይህን አሮጌ የብር ኖት በግብይት መፈጸም የተከለከለ መሆኑን ተገልጾ ግብይት እየተፈጸመበት አይደለም። እስከ ነገ ዕለት ድረስ ደግሞ ይህን የብር ኖት አሮጌ የብር ኖት እንዲቀይሩ መመሪያ በመውጣቱ የተለያዩ ደንበኞች ወይም ተገልጋዮች ወደ ተለያዩ ባንኮች እየተዘዋወሩ ይህንን ገንዘብ እየቀየሩ ይገኛሉ። እኛም በተለያዩ በግልና በመንግስት ባንኮች ተዘዋውረን ለመቃኘት ሞክረናል። የቀያሪዎቹንም ሀሳብ ለመሰብሰብ ሞክረናል። አሁን የምገኘው በዳሽን ባንክ አሙዲ ቅርንጫፍ ውስጥ ነው። በዚህ ባንክ ሲገለገሉ ያገኘናቸው ደንበኞች ማለት ብሩን አሮጌ ብሩን ሲቀይሩ ያገኘናቸው ደንበኞች እንደገለጹልን ይህ የብር ኖት መምጣቱ ዜጎችን ተጠቃሚ ከማድረግም ባለፈ ሀገሪቱ በኢኮኖሚ ያላትን እድገት ከፍ ለማድረግ ሚናው የጎላ እንደሆነ ገልጸውልን፣ ታዲያ ይህንን የብር ኖት ከፍተኛ ወጪ ስለወጣበት ህብረተሰቡ በጥንቃቄ ሊይዘው ይገባልን ብለዋል። እነሱም በጊዜ እየቀየሩ እንደሚገኙና ለሌሎች ለቤተሰቦቻቸው፣ ለጓደኞቻቸው ይህን የአሮጌ ብር ኖት ወደ ባንኮች ሄደው እስከሚጠናቀቅበት ሰዓት ድረስ እንዲቀይሩ መልእክታቸውን እያስተላለፉ እንደሆነ ገልጸውልናል። ታዲያ ሌሎች ሀሳቦችንም አንስተውልናል። በገጠራማ አካባቢ የሚገኙ አርሶ አደርና አርብቶ አደሮች በተለይ በርካታ ሚዲያዎች በዚህ ጉዳይ ላይ የአሮጌ ብር ኖት እንዲቀይሩ ሲሰሩ መቆየታቸው የሚታወስ ነው። ታዲያ በዚህ አካባቢ ያለ መረጃ ያልደረሳቸው ሰዎች ሊኖሩ ስለሚችሉ መንግስት ይህን ከግንዛቤ ውስጥ በማስገባት አሮጌው የብር ኖት የመቀየሪያ ጊዜ ከግንዛቤ ውስጥ በማስገባት ቢያራዝሙ የሚልም ሀሳብ ሰጥተውናል። ይህንን የብር ኖት ታዲያ በህብረተሰቡ ዘንድ እጅ ውስጥ እንዳይቆይ ወደ ፋይናንስ ስርዓት ውስጥ እንዲመጣም ህብረተሰቡ የበኩሉን ድርሻ ሊወጣ ይገባልም ብለውናል። ባንኮችም የራሳቸውን ኃላፊነት ሊወስዱ እንደሚገባም ገልጸውልናል። በተለይ ገንዘቡ ውጭ ላይ እንዳይቆይ ከተፈለገ አዳዲስ ቴክኖሎጂዎች እንዲጠቀሙ እንደ mobile banking፣ ATM እና ሌሎች ባንኮች እንዲጠቀሙ ህብረተሰቡ ውስጥ ጠልቀው የግንዛቤ ማስጨበጫ ሊሰጡ ይገባልን ብለዋል። እንግዲህ አሮጌውን የብር ኖት መቀየሪያ ጊዜ ሰዓታት ጥቂት እንደመሆኑ መጠን ህብረተሰቡ ገንዘቡን ወደ ባንክ እየመጣ ሊቀይር ይገባል፣ በኋላ ከሚፈጠሩ መጨናነቆችና መስተጓጎሎችም ሊቀርፍ ይገባል ብለውናል። ሰለሞን፣ ለጊዜው ያለኝ መረጃ ይህንን ይመስላል።
ባልደረባችን ወይንሸት ደጀኔ በቀጥታ መስመራችን ተጨማሪ ሀሳቦችን ስላጋራሽ እናመሰግናለን።